አረመኔነት ነው። እረ የሰው ልጅ ወዴት እንዴት እየሆነ ነው? ምን እንዴት እያሰብን ነው ያለ ነው? እንዴት የ2 ዓመት ህፃን ጨቅላ ህፃን እንዴት ታፍኖ 1 ሚሊዮን ብር ተጠይቆ እንዴት ተገሎ ሬሳ ይጠበቃል? እግዚኦ ማረና ክርስቶስ፣ እግዚኦ ማረና። ኧረ ምን እንዴት ወዴት እንዴት እየሆነ ነው? ኧረ እኛ የሰው ልጆች እንዴት እያሰብን ምን እያሰብን ያለን? የእውነት ሰው ነን? እነዚህ ሰው ናችሁ ብላችሁ በሰውኛ አፍ ልትጠሯችሁ አይቻልም። የእውነት የ2 ዓመት ህጻን ልጅ እኮ፣ ኧረ በመድኃኔዓለም እግዚኦ ማረና ክርስቶስ፣ እግዚኦ ማረና ክርስቶስ። ሰላም ጤና ይስጥልኝ። ውድና የተከበራችሁ አድማጭ ተመልካቾች፣ ውድ ቤተሰቦች ያላችሁበት ሰላማችሁ ይብዛ። እኔ ጋር እግዚአብሔር ይመስገን አለው። እግዚአብሔር ይመስገን። የእውነት እኔ እንጃ ምን አይነት ጊዜ ላይ እንደደረስን። አሁን ይቺ ህፃን፣ ይቺ ጨቅላ ህፃን ልጅ ምን ቢርባት እንኳ እምበላው እምጠጣው ብላ የማትጠይቅ ህፃን ጨቅላ ለምን አስፈለገ ለመግደል? ቆይ ለምን አስፈለገ? እግዚኦ ማረና ክርስቶስ፣ እግዚኦ ማረና ክርስቶስ፣ እግዚኦ ማረና ክርስቶስ። እቺ እኮ ገና 2 ዓመት ህፃን እኮ ገና በትክክል ውሃ ጠማኝ ብላ እንኳን ማትናገር ገና ጡጦ የምጠባ ህፃን እኮ ልጅ ናት። ሲርባት እንኳ ራበኝ ብላ አፏን ከፍታ ተናግራ ማትናገር ህፃን ልጅ እኮ ናት። ታዲያ ይችን እንዴት አፍኖ ሰው የሰው ልጅ አፍኖ 1 ሚሊዮን ብር ቤተሰብን ይጠየቃል? 1 ሚሊዮን ብር በኢትዮጵያ ኑሮነት የኢትዮጵያ አሁን በአሁን ሰዓት የኢትዮጵያ ላይ አይደለም 1 ሚሊዮን 100,000፣ 100,000 እና አንድ 10,000 የማይገኝበት ወቅት እኮ ነው ያለንበት ጊዜ ላይ ማለት ነው። እና ቤተሰቦቻቸው 500,000፣ 200,000 አለን ያን ወስዳችሁ ልጃችንን ስጡን ሲሉ ሲሄዱ ግን ያገኙት ሬሳ ነው ያገኙት። ታውቃላችሁ? ይችን ልጅ ገለዋት ማለት ነው። እንግዲህ ይችን የ2 ዓመት ህፃን ልጅ እንዴት ይገደላል? እንዴት ቅንጭላታቸው ታዘዛቸው? እንዴት አካላቸው ታዘዘላቸው? እንዴት እዚች ላይ ለመግደል እንዴት ህሊናቸው ታዘዘላቸው? ማምላክን እኔ እነዚህ ሰዎች ናቸው ብላችሁ ታስባላችሁ? ግን እነዚህ ሰው ናቸው? የእውነት እንደ ሰው ያስባሉ? እንደ ሰው? ኧረ እኔ አላቅም። የእውነት ማምላክን ምን እንደምላችሁ አላቅም። የእውነት እግዚአብሔር አምላክ የስራችሁን ይስጣችሁ። እንዲው የስራችሁን ገሀነም ያርግላችሁ ኑሯችሁን። እንዲው እኔ ሌላ ምንም አልልም። የዚች የጨቅላ ህፃን ደም የእናትና የአባቶቿ እንባ ይፋረዳችሁ፣ ይፋረዳችሁ። እውነት እግዚአብሔር አምላክ ፍርድ ከሱ ነው። ኢትዮጵያ ላይ ህዝብ፣ ኢትዮጵያ ላይ መንግስት የለም። ኢትዮጵያ ላይ መንግስት ስለሌለ ምንም ማድረግ አይቻልም። እግዚአብሔር ፍርድ ከሱ ነው። እግዚአብሔር ፍርዳችሁን እሱ ይስጣችሁ፣ እሱ ይፋረዳችሁ። እኔ የእውነት እኔ አላቅም። የእውነት እኔ ያቺ የ7 ዓመት ህፃን ልጅ፣ በእርግጥ ስንት ህፃን እየተገደለ ስንት ህፃን እየተሞተ ነው። ግን አፍኖ ወስዶ ብር አምጡ ብሎ ገሎ ህፃንን ሬሳን መስጠት ይህ አሁን ጀግንነት ሊያስብል ነው ወለ ምን ሊያስብል ነው? ይችን ህፃን ልጅ ስለገደሉ ምን ያገኛሉ? ቆይ አሁን ይችን ህፃን ልጅ ገለው ምንድን ያገኛሉ? ቆይ አእምሯቸው ይደሰታል? ሰላም ይተኛሉ? ሰላም ቁመው ይሄዳሉ? እውነት እህል ይበላሉ? እውነት እንደ ሰው ቁመው ይሄዳሉ? ይችን ልጅ ገለው ህሊና እኮ አለ። ህሊና የሚባል ትልቅ ዳኛ አለ። ታዲያ ህሊናቸው እንዴት ነው የሚያርፈው? ህሊናቸው እንዴት ያርፋል? እንዴት ይችን ጨቅላ ህፃን ገለው እንዴት ነው ህሊናቸው አርፎ እንቅልፍ ተኝተው የሚያድሩት? ኧረ በመድኃኔዓለም ታዲያ እነዚህ ሰው ናቸው ብላችሁ ታምናላችሁ? ታዲያ እነዚህ ሰው ናቸው እንዴ? ሰው አይደሉም። የእውነት እንስሳም አይደሉም። ይሆን ታውቃላችሁ፣ ጭራቅ ሰይጣን ናቸው። እነዚህ ሸይጣን ናቸው እንጂ የሰው ልጅ ከሰው ተፈጥሮ ሰው ሆኖ እንደ ሰው እያሰበ የ2 ዓመት ህፃን ልጅ ገሎ ብር አፍኖ፣ አሁን የ2 ዓመት ልጅ ይታፈናል? የ2 ዓመት ልጅ ታፍኖ ይሄን ያህል 1 ሚሊዮን ብር መጠየቅ ማለት ህግ እንደሌለ ጠያቂ እንደሌላቸው በቃ። አረ በመድኃኔዓለም እኔ እንጃ አላቅም። እመቤቴን ነው የምላችሁ፣ ምለው ሁሉ ነው የጠፋብኝ። የእውነት ሰው መሆናችሁን የምጠሉበት ጊዜ ላይ ነው።
በቃ እንግዲህ እንደ እስከ መቼ ቆይ እስከ መቼ ህጻናት እየተገደለ በገፍ እየተገደለ በገፍ እየታፈኑ እስከ መቼ ነው? ቆይ እስከ መቼ ነው ይሄ ነገር የሚቆየው? እስከ መቼ መቼ ነው ማብቂያው? መቼ ነው ህጻናት እንዳይገደሉ? ጫካ የገቡትን ሊዋጉ የገቡትን መግደል ወግ ነው እኮ። ለምንድን ነው ህጻናትንና አዛውንትን እየገደሉ እንደዚህ የሚያደርጉት? ቆይ እውነት እግዚአብሔር የዚች የጨቅላ ህፃን ደም ይፋረዳችሁ። እውነት የእጃችሁን እግዚአብሔር ይስጣችሁ። የእውነት ይቺ ገና ተጡጦ ያልወጣች ህፃን ጨቅላ ገና ሲርባት እንኳ ራበይ ብላ የማትጠይቅን ህፃን ጨቅላ እንዴት ይገላሉ? እንዴት ይገላሉ? አቤት ጭካኔ! አቤት ጭካኔ! አቤት ጭካኔ! እግዚኦ ማረና ክርስቶስ፣ እግዚኦ ማረና ክርስቶስ። ኧረ አባቱ ኧረ አንተ ታረቀን። ኧረ ጌታ ኢየሱስ ክርስቶስ ኧረ አንተ ይቅር በለን፣ ኧረ ይቅር በለን፣ ኧረ ይቅር በለን፣ ኧረ ማረን ይቅር በለን፣ ኧረ ሰላምን አምጣልን። እግዚኦ ማረና።